አልሸባብ አሁን ቀዳሚ ግቡን ያሳካ መስሏል። ወደ ባሌ ተራሮች ለመሄድ ኤልካሪ ወደምትባለው የሶማሊያና ኦሮሚያ አዋሳኝ አነስተኛ የገጠር መንደር እስከ 100 የሚቆጠሩ ታጣቂዎቹን ይዞ መድረስ ችሏል። ከስኳር እስከ ዱቄት፣ ከዋኪቶኪ እስከ ከፍተኛ የጦር መሳሪያ ድረስ ተሸክመው የዚያው አካባቢ ተወላጅ እንደሆነ በሚታመነው አሊዳይር እየተመሩ እዚያ የደረሱት የአልሸባብ ታጣቂዎች ለረጅም ውጊያ መዘጋጀታቸውን እየተናገሩ ነው። ይህ ሁላ ሲሆን ሞቃዲሾ ውስጥ የተከማቹት የአሜሪካ ወታደሮች ምን እያደረጉ ነው የሚለውን ጨምሮ በህወሓት በኩል አልሳካ ያላት አሜሪካ አልሸባብን በፈረስነት እየተጠቀመችው ስለመሆኑ ያሉንም መረጃዎች ከሌሎቹ ጋር ደምረን እንነግራችኋለን። ይህ አንድ አፍታ ነው። አብራችሁን ቆዩ። በእነዚህ ሁለት ቀናት የተሰማው የጠቅላይ ሚኒስትሩ የደህንነት አማካሪ ሬድዋን ሁሴን ንግግር ብዙ ሰበዞችን የሚያወጣ ሆኗል። ሬድዋን እንዳሉት ከአልሸባብ ጎን ሆነው የተዋጉት የኦነግ ሸኔና የህወሓት ኃይሎች ናቸው። በእርግጥ አብረው የተዋጉት እነርሱ ብቻ አልነበሩም፣ ለጊዜው ዜግነታቸው ያልታወቁ ባህር ማዶ ታጣቂዎችም እንጂ። አንድ ቀን እንደ ቀን ተቀን ዜና ጆሮ አልፎ የሄደው ያ የአልሸባብ ወረራ በቀጣይ ኢትዮጵያ የምትሄድበትን መንገድ የመወሰን አቅም እንዳለው የተዘነጋ መስሏል። ድንገት ከኢትዮጵያ ድንበር በብዙ መቶ ኪሎ ሜትሮች ከምትርቀው ኪስማዩ የተነሱ የአልሸባብ ታጣቂዎች ሞክረውት የማያውቁትን የኢትዮ ሶማሌ ድንበር 150 ኪሎ ሜትር ያህል ዘልቀው ሲገቡ ይህን ያህል የበረቱት በራሳቸው አቅም ነው ወይስ የትሮይ ፈረስ ሆነው የሚለውን ጥያቄ በቅጡ አንስቶ መመለስ የጥቃቱን ቀጣይነትም ሆነ መከላከል መቻልን ይወስናል። አዲሱ የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድ ወደ ስልጣን በመጣ ማግስት በዶናልድ ትራምፕ ትዕዛዝ ሶማሊያን ለቀው የሄዱት ወታደሮቿን ለመመለስ ቀናት እንኳን ያልጠበቀችው አሜሪካ ከዚህ ጥቃት ጀርባ ለመኖሯ በቂ መላምቶችን ማቅረብ ይቻላል። ወደ ሞቃዲሾ የመለሰቻቸው ወታደሮችን ከቁጥር ከነበሩበት የበለጠ መሆኑ ብቻ ሳይሆን እጅጉኑ የተለየ ስልጠናን ያገኙ መሆናቸውን ይዘን ተመልሰው የመምጣታቸው ምክንያትም እነርሱ የአልቃይዳ የአፍሪካ ቀንድ ክንፍ ብለው የሚጠሩትን አልሸባብ ለመዋጋት መሆኑን ከደመርንበት ወጣቶቹ ጠርዘኛ ታጣቂዎች ያንን ሁሉ ኪሎ ሜትር አቋርጠው ወደ ኢትዮጵያ ድንበር ሲገሰግሱ እነርሱ የማንን ጎፈሬ እያበጠሩ ነበር የሚለው ጥያቄ ወደ ሶሪያ ይወስደናል። ሶሪያ ላይ አሜሪካ ምን ወጥና አሳካች? የአረቡ ጸደይ እየተባለ ሲወደስ የነበረው ከቱኒዚያ የተለኮሰው ፖለቲካዊ አብዮት ግብፅን ነክቶ ሶሪያ ሲደርስ የምዕራባውያን ዲፕሎማቶች ፌሽታ ሊደበቅ እስከማይችል ድረስ በሚዲያዎቻቸው ሲጨፈርበትም ነበር። ነገር ግን በሽር አልአሳድ በአብዮተኞቹ ሰላማዊ ሰልፍ አለመውደቅ ብቻ ሳይሆን እንደማይነቃነቅ የተመለከቱት አሜሪካውያኑ ከኢራቅ ሸሽተው የሲሪያን ጥግ ገጠሮች የመሸጉትን የጠርዘኛ እስልምና አራማጆች በግራ እጃቸው መደገፍ ጀመሩ። ከዚያ በአብዮት አልወድቅም ያለውን አልአሳድ እሳት ለኮሱበት። ውጊያው በአሳድና በሙስሊም ጽንፈኞች መካከል መሆኑ ሲጀመርም ራሳቸው ያደራጇቸው ንቅናቄዎች ላይ ተነሱ። አሜሪካዊው ታዋቂ ተቺ ናኦም ቾምስኪ እስኪበቃን እንደነገረን አነሳሳቸው አንድ ነገር ግብ ያደረገ ነበር። ይኸውም አማጺዎቹን በመደብደብ ሰበብ የሶሪያን ግዙፍ ታሪካዊና ኢኮኖሚያዊ ተቋማት እየለዩ ማውደም። ይህን ለማሳካት ደግሞ የመረጠችው አካሄድ አማጽያኖቹን እየገፉ ወደ እነዚህ አካባቢዎች መውሰድን እንደነበር ፕሮፌሰር ቶምስኪ በእድሜ በደከመ መዳፉ እስኪሰለቸው ጽፏል። ያልተቋረጠው የአየር ድብደባ ሌላ ግብ የነበረው አሳድን ለመደገፍ ወደዚያ በከተሙት ሩሲያና ወዳጆቿ ላይም ነበር። እዚህስ የአልሸባብ የቀናት የእግር ጉዞ እንዳላዩ ያለፉት የአሜሪካ ወታደሮች አሸባሪው ስብስብ ልክ የኢትዮጵያን ድንበር አቋርጦ ሲገባ አልሸባብን በመደብደብ ሰበብ የኢትዮ ሶማሌ ክልልን ከጥቅም ውጭ ማድረግ አንዱ ግባቸው መሆኑን መገመት ይቻላል። ሶማሌ ክልል ውስጥ ምን ይፈልጉና ይህን ያህል ሊቸገሩ ይችላሉ የሚለው የየዋሆች ጥያቄ ወደ ቻይና ይወስደናል። ይህን ከማየታችን በፊት ግን በዚህ ሰሞኑ የአልሸባብ ወረራ ላይ አስተያየቱን የሰጠው አንድ አሜሪካዊ ጄኔራል ከዚህ የሀገሩ ሴራ ጋር እንዴት ሊተሳሰር እንደሚችል እናንሳ። አልሸባብ ድንበር ጥሶ ገባ በተባለ ሁለተኛው ቀን ለአሜሪካ ድምፅ የእንግሊዘኛው ክፍል የተናገረው በአፍሪካ የአሜሪካ ጦር ተሰናባቹ አዛዥ ጄኔራል ታውሴንድ ይሄኛው የአልሸባብ ጥቃት አጋጣሚ አይደለም፣ ቡድኑ በቀጣይም ጥቃት ይሰነዝራል ሲል ተናገረ። እንዳለውም አልቀረ አልሸባብ በድጋሚ ድንበር ጥሶ ለመግባት ያሉትን ጉልበቶች ሁሉ ተጠቀመ። የዚህ ባለ አምስት ኮከብ ጄኔራል አስተያየትና ዳግም የተከሰተው የአልሸባብ ጥቃት ግጥምጥሞሽ ብቻ ነውን? በፍጹም። አልሸባብን አጠፋለሁ ብሎ ሞቃዲሾ ለከተመ ይህን መሰል ከፍተኛ የጦር መኮንን በፍዝነት መውቀስ ከባድ ነው። ነገሩ ከላይ እንደጠቀስነው ነው። ጄኔራሉ እያለ የነበረው አልሸባብ ድንበራችሁን ጥሶ ሲገባ ያን ጊዜ ጥሩን አሊያም ባትጠሩንም ሰላም በማስከበር ሰበብ ዘለን እንገባና ያሻንን እንፈጽማለን ነው። እቺ ስሌት ደግሞ ጅቡቲ የሰፈረውን ይመራ የነበረው ሌላኛው የአሜሪካ ጄኔራል ህወሓት ወደ ሰሜን ሸዋ ሲዳረስ ዜጎቼን ለማውጣት ወታደሮቼን ይዤ አዲስ አበባ ገባለው ከተባለው ጋር አስተሳስራችሁ ስሙት። እናም ቢያንስ ለጊዜው ይህ ሴራ አልተሳካም። ቻይናን ወደ አነሳንበት ነገረ ጉዳይ ስንመለስ አልሸባብ ላሳካቸው እችል ይሆናል ብሎ ከያዛቸውና አሜሪካም በትሮይ ፈረስነት ድርጅቱን ልትጠቀምበት ወደ አሴረቻቸው ጭብጦች ይወስደናል። የመጀመሪያው የአልሸባብና የምዕራቡ ግብ የሚመስለው ኦጋዴን ውስጥና ዙሪያ ያለው ነዳጅ ጉዳይ ይመስላል። ከጥቂት ዓመታት በፊት ኢትዮጵያና ቻይና ሶማሌ ክልል ውስጥ የነዳጅ ፍለጋ ለማድረግ ሰፊ ስምምነቶች ማድረጋቸው ይታወሳል። በስምምነቱ ማግስትም ጠቅላይ ሚኒስትር አብይ አህመድ ወደ መድረክ ወጥተው በ4 ዓመታት ውስጥ ነዳጅ እንደምናገኝ ሲናገሩ በልበ ሙሉነት ነበር። የቻይናና ኢትዮጵያ ብዙም በይፋ ያልተነበበው ስምምነት አንድ ከበድ ያለ ጭብጥ ይዞም ነበር። ከሶማሌ ክልል የሚወጣው ነዳጅ ኢኮኖሚዋ እጅጉን ኃይል ወደሚፈልግባት ቻይና በሚዘረጋ ረዥም የነዳጅ መተላለፊያ አማካኝነት ሽያጭ እንደሚጀምር ያትታል። የዶክተር አብይ መንግስት ከቻይና ጋር ይህንን ስምምነት ያደረገው ግሪንኮም ቴክኖሎጂስ ተብሎ ከሚጠራው የአሜሪካ ኩባንያ ጋር ያደረገውን ውል ሰርዞ ከመሆኑ ባለፈ ለተወሰኑ ዓመታት ይህ የነዳጅ ሽያጭ የሚካሄደው ከቻይና ጋር ብቻ እንደሚሆን በስምምነቱ መጠቀሱን ያስተዋለችው አሜሪካ አልሸባብን ብትጋልብ ሀገሪቱ ከላቲን አሜሪካ እስከ ምዕራብ አፍሪካ ከፈጸመቻቸው ማዕቶች አኳያ ሊያስበረግገን ይችላል የሚል ግምት አይኖረንም። ሁለተኛው የእነ አሜሪካ ስሌትን የአንድ ሰው አስተያየት ተከትለን ስንሄድ እናገኘዋለን። ያ ሰው ማት ብራይደን ይባላል። በወቅቱ የተሞከረው የአልሸባብ ጥቃት ዓላማ ባሌ ውስጥ ባንዲራውን መስቀል ነው ሲባልም ሰምተናል። ይህንን አስተያየት የኢትዮጵያ ሶማሌ ክልል ፕሬዝዳንት ሙስጠፌ ኡመር ከመስጠታቸው በፊት የተናገረው ማት ብራይደን ነበር። ስለ ጉዳዩ በአንድ ሚዲያ ሲጠየቅም እርሱ እንደ አሜሪካዊ ጄኔራል ይህ የአልሸባብ ጥቃት ገና ጅማሮ ነው፣ ኢትዮጵያ ከዚህ በላይ ትጠብቅ ሲልም ተሰምቷል። ሰውየውን አለመስማት አይቻልም። ልምዱና ጥልፍልፍ የስለላ ማንነቱ አልሸባብና ሶማሊያ የሚባል ጉዳይ በተነሳ ቁጥር የትኛዎቹ ሚዲያዎች ስልካቸውን የሚያነሱት ወደ እርሱ ለመደወል ነው። ባሌ ግን ምን አለና ጥድፊያው ወደዛ ሆነ የሚለውን ከማየታችን በፊት ስለዚህ አደገኛ ሰው ጥቂት ነገር እንንገራችሁ። አስቀድማችሁ ይህን የእርሱን ፎቶግራፍ በሚገባ ተመልከቱ፣ ደጋግማችሁም አስተውሉት። የምታዩት ቀዝቃዛ ፊትና ሰርሳሪ አይኖች የምሁሮች ሳይሆን የሰላይ ቢመስላችሁ ትክክል ናችሁ። ብራይደን እንዲህ ነው። የካናዳ ተወላጁና እንግሊዛዊ ዜግነት ደርቦ የያዘው ብራይደን እናት ሀገሬ ለሚላት ካናዳ ከመዋጋት ባለፈ በሶማሊያ የካናዳ አምባሳደር ሆኖም አገልግሏል። ከተባበሩት መንግስታት እስከ UNDP፣ ከኢንተርናሽናል ክራይሲስ ግሩፕ እስከ ኬር ድረስ ባሉ ተቋማት ስር የአፍሪካ ቀንድ ሀገራት ውስጠ ሚስጥሮችን አስሷል። ሶማሌላንድ ከሶማሌ መነጠል እንዳለባት ብዙ ተቋማትን በማሳመንም ተሳክቶለታል። የቀድሞ የሶማሌ ፕሬዚዳንት የነበሩት ፋርማጆ የሶማሊያ ብሔራዊ ሚስጥርን ለሌሎች መንግስታት በመሸጥ ከሰው በሌለበት ፍርድ ቤት ከማሰለፋቸው ባለፈ ሀገራቸውን እንዳይረግጥ ለዕድሜ ልክ አግደውታል። በቀደመው ዘመን እንደ ህወሓቱ ወዳጅነቱ ሲመላለስባት ከከረመችው ሸገር በእነ አብይ አህመድ እንዳይደርስ የተከለከለው ብራይደን ዋና መቀመጫውን ናይሮቢ ያደረገውን ሳህን የተባለውን በምርምር ስም የሚሰራ ተቋም ይመራል። የቀድሞ ወዳጆቹ የነበሩት እነ መለስ ዜናዊ የምዕራቡ እርዳታ ይመጣ ዘንድ ረብጣ ዶላር እየከፈሉ ሲያሰሩት የነበሩት ሁለት ጉዳዮችም ነበሩ። አንዱ በወቅቱ ሞቃዲሾን ያምስ የነበረው የእስልምና ፍርድ ቤቶች ህብረት ከነበረው ጥንካሬ ጋር በማይገናኝ መልኩ እያጋነነ ሲጽፍና በየኮንፈረንሱ ተገኝቶ ሲለፈልፍላቸው ሰንብቷል። በዚህ ሽብርተኝነትን በመዋጋት ሰበብ የምዕራቡ ዶላር የህወሓትን ኪስ አደልቧል። በዚህ ሳህን ብሎ በጠራው እነ ረሺድ አብዲን በመሳሰሉ የህወሓት ተከፋይ የማህበራዊ ሚዲያ ቀስቃሾች አማካኝነት መረጃዎችን የማጭበርበር ወይም የ disinformation ስራ ላይ ተጠምዶም ከርሟል። እንደ ኢትዮጵያና ኤርትራ የሚጠላቸው ሀገራት የሌሉት ብራይደን ኤርትራ ላይ ለዓመታት የሰራቸው ክፋቶች ለጉድ ናቸው። ኤርትራ ላይ ከሰራቸው ክፋቶችም አንዱ በተባበሩት መንግስታት ስር ባለው የኤርትራ ሰብአዊ መብቶች አጣሪ ተቋም በኩል በወቅቱ ስልጣን ላይ ከነበረው ህወሓት ጋር በማበር ስለ ኤርትራ ያሉ መረጃዎችን በውሸት በማጠናከር ኤርትራ ላይ የትየሌሌ ማዕቀቦችን እንዲጣሉ የሄደበት ልክ ነው። ለወትሮ ትሁት የሆኑት የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በምዕራቡ ተቋማት ረብጣ ዶላር የሚከፈለውን ብራይደን ሰይጣን ሲሉ ከእርሳቸው አንደበት ባልተለመደ መንገድም ጠርተውታል። የሆነ ሆኖ ባሌ ተራሮች ስር ምን አለና አሜሪካና እነ ብራይደን አልሸባብ ወደዚያ ጥግ እንዲሄድ ፈለጉ የሚለው ጥያቄ ወሳኝ ነጥብም ይመስላል። ዶክተር አብይ ወደ ስልጣን ከመምጣታቸው በፊትም ሆነ በኋላ በባሌ አንዳንድ የገጠር አካባቢዎችና በከተማዋ ባሌ ሮቤ ጭምር እስላማዊ መንግስት እንመሰረታለን የሚሉ ያን ያህል ጉልበት የሌላቸው ቡድኖች ሲነሱ ሲወድቁም ከርመዋል። ከ3 ዓመታት በፊት ሮቤን ጭምር ያናወጠ ሃይማኖት ተኮር መተላለቆች መከሰታቸውንም ታዝበናል። በወቅቱ በተለይ ነጋዴ ክርስቲያኖች ላይ የተቃጣው ጥቃት ኦርቶዶክስ የሸዋ ኦሮሞዎችን ጭምር ከአማራው ጋር እንዲተባበሩ በማድረጉ ግጭቱ ብሔር ዘሎ ሃይማኖታዊ መልክ መያዙ ብዙ ድንጋጤዎችን ፈጥሮም አልፏል። እናም ይህ ከሆነ ከወራት ወዲህ ከ3 አስርት በፊት በጃራ አባ ገዳ ተመስርቶ በተለይም እርሳቸው ሳውዲ ውስጥ ከ4 ዓመታት በፊት ሲሞቱ ብን ብሎ የጠፋ የመሰለው እስላማዊ ግንባር ለኦሮሞ ነጻነት IFLO የተሰኘው በሶማሊያ ሲደገፍ የነበረው ግንባር እንደገና ድምፅ ማሰማት ጀምሮም ነበር። እናም እኒህን እውነቶች ገፍተው የያዙት እነ ብራይደን መረጃዎችን ለአልሸባብ በማቀበል ወደ ባሌ ተራሮች ሂዶ እንዲመሽግ ባይነጥቅሻቸው ማዘዛቸውም ግልጽ ሆኗል። ይህ የነ ብራይደንና መሰሎቹ ጸረ ኢትዮጵያ ስብስቦች ያሰቡት ቢሳካ ኢትዮጵያ የአክራሪ እስልምና አደጋ ተጋርጦባታልና ድጋፍ ያስፈልጋል በሚል የተለመደ የምዕራባውያኑ ሰበቦች የማዕከላዊ መንግስቱን እጅ መጠምዘዝ እንዲሳካላቸው ማድረግ ያስችላል ማለትም አይደል። የዛሬን አበቃን። ይህ አንድ አፍታ ነው።